ተወዳጁ ጋዜጠኛ አለምነህ ዋሴ እግዚአብሔር ይመስገን ተሽሎት ሀሎ ለማለት በቃ።
ደስ ይላል በጣም። እኛም በሬዲዮ ልንሰማው ነው። ምክንያቱም social media ላይ ነበር መታመሙንም የሰማነው። ከዛ በኋላ ትንሽ ተሽሎኛል የሚል ነገር እንግዲህ ሊነግረን ነው። መስመር ላይ ያለ hello፣
Hello፣
ጤና ይስጥልን። እንዴት ነህ አለምነህ?
በጣም ደህና ነኝ። እንዴት ናቸው?
ደስ ብሎናል ድምፅህን ስለሰማን።
አሁን እንግዲህ ያው እግዚአብሔር ይመስገን ወጥቻለሁ፣ ተርፌያለሁ በሚለው ነው።
አለምነህ፣ በታመምክበት ጊዜ ስንደውልልህ ስልክህ ይጠራል ግን አይነሳም። በ text ግን ልብ የሚነካ ነገር ነው የጻፍክልን። በጊዜው የነበረውን ነገር እስኪ አስታውሰን።
የነበረው ሁኔታ ከባድ ነው። 50% አላስታውሰውም። ያው ይዘው ይመጡ ከቤተሰብ ወደ ሆስፒታል። የማስታውሰው በጣም ይደክመኝ ነበር። በጣም ይደክመኛል፣ ያስለኛል፣ መተንፈስ አልችልም በብቃት። እንደገና እዚህ ከደረስኩ በኋላ የነበረኝ እንግዲህ ሐኪሞቹ ሲናገሩ ነው የሚከብድ። የመጣበት ኦክሲጅን 45 ነው የሚሉት። ከ95 በታች አደገኛ ነው።
45።
አዎ፣ እኔ ደግሞ አንድ ዜና ዘገባ ሰርቼ ነበረ፣ አንድ የህንዳዊ አሟሟት ከዚህ ከኮሮና ጋር ተያይዞ እና ያ ሰው 40 ደርሶ ነው ወደ ሆስፒታል ሄዶ አምቡላንስ ውስጥ ነው የሞተው። አሁን እኔን ሆነ ስታስብ በዛ ሁኔታ ስመጣ ክብደቴ በጣም extremely overweight የሆነ ሰው ከመሆኔ አንጻር፣ ከዚህ በፊት ከ20 ከ30 ዓመት በፊት ቲቢ ታሞ የነበረ ሳምባው የእንትን ያለ ሰው፣ እንደገና ደግሞ የ54 ዓመት ሰው እና እነዚህ ነገሮች ስትደምር ለመጀመሪያ ጊዜ በእውነት መሞት የሚባል ነገር ታስባለህ። ያ ስሜት ነበረኝ።
ከባድ ነው።
በጣም ነበረኝ። እውነት ፈርቼ ነበር በጣም። ሙቀቱ የለምሳሌ ትኩሳት የሚባል ነገር አለ። አሁን እሱን መግለጽ አልችልም። እኔ ምንድን ነው ብትለኝ በሆነ መንገድ የሆነ ቦታ ላይ ራቁትን በደረት ተኝተህ አስፋልት ላይ ሬንጅ የሚያለብስ አይደል? በባሬ እንትን ሬንጅ እያፈሰሰ የሚሄድ ሳያውቅ አንድ ሁለት ሶስት በላይ ላይ ሲመላለስ ማለት ነው። ሬንጅ ሲያፈስብህ ልገልጸው አልችልም። ይገርምሃል። እንደዚህ አይነት ሙቀት ምንም አይነት ማቀዝቀዣ ልታደርግ የማትችል፣ ይሄኔ እናንተ የምናውቀው ትኩሳት ብለን ከውስጣችን የሚሰማን እሱ ቀልድ ነው።
ቀልድ ነው።
ውስጥ አይደለም የሚሰማኝ፣ ከውጭ መጠበስ ነው። እና እሱ ነበር።
ራስን የማታስታውስባቸው ጊዜዎች ነበሩ ማለት ነው።
ያው ስገባ በነበረ ሁኔታ እንደውም ይዘውኝ የመጡ ቤተሰቦቼ እንዳስቸገርኳት ነው የነገረችኝ። ነገ ልምጣ እንግዲህ ልምጣ አሁን ይቅርና ነገ ተመልሼ ይሻላል ሁሉ ብለሃል አለችኝ። እኔ ላስታውስ አልችልም። ዶክተሩ ዶክተር ኤርሚያስ አሁን ካለፈ እንግዲህ መጨረሻ ላይ ያጫወተኝ በዛን ምሽት እኛ እንዳሰብነው ማለት ነው ደርሰን ምናምን እንደዛ ወይም የዛን ጊዜ ባልመጣ ኖሮ የሚቀጥለው ቀን በጣም critical ሊሆን እንደነበር ያስረዳኝ እና በእውነት በዚህ ነው ተርፌያለሁ፣ አምልጫለሁ የምለው።
ግን ጥንቃቄ ላይ እንዴት ነበርክ አለምነህ? የማስኩ፣ ሳኒታይዘሩ፣ አሁን ሁሉም እኔን ጨምሮ ተዘናግተናል። በዛው በእኛ ነው የምትገለጸው ወይንስ እየተጠነቀቅክ ነው የያዘ ኮሮና?
እኔ መቼም ያው በምልህ በእኔ እምነት እጠነቀቃለሁ ነው። ያው እንትን ማስክ አደርጋለሁ፣ ብዙ ጊዜ እንደውም በባህሪ ብቸኛ ነኝ። ብዙ ጊዜ group የሆነ ነገር ውስጥ በሳምንት በሳምንት አንድ ሁለቴ ብታገኘኝ ነው። እና በጣም ወሸባ ውስጥ የሚኖር ሰው ነኝ basically በተፈጥሮ። እና እውነቱን ለመናገር የቱ ጋር እንዳገኘኝ አላውቅም።
አዎ፣ አንዳንዴ ተጠንቅቀን ለሚመጣብን ነገር መቼስ ምንም ምን ታደርጋለህ፣ ግን የሚጠበቅብንን ደግሞ ማድረግ ግዴታችን ይመስለኛል። ግን ደግሞ ወደ ጉዳዩ በደንብ ደግሞ መሄድ ይሄ ኃላፊነት የጎደለው ስራ ነው። እና እንደዚህ አይነት ሰዎች ምን ይላሉ? የለምም የሚሉ ሰዎች አሉ። አይ ኮሮና የለም ቢይዝም ይለቃል የሚለው አንተ የገለጽከው አገላለጽ በደንብ
ይገልጸዋል።
ትንሽ ሚያነቃ ይመስለኛል። በቃ ሰው ገብቶ ሲወጣ
መቼም በዜና አንባቢነት ብዙ ሰው ያቀኛል እና ብዙ ሰው የኮሮናን መልክ ሊያውቅ ይችላል። Size ኡንም መጠኑንም። እኔ ማለት ነኝ እኔን የሚያክል ነገር ማለት ነው ኮሮና። ስለዚህ ይሄ የሚታይ የሚዳበስ፣ አሁን በአጋጣሚ የዛን ቀን እኔን መጥቶ የማየት እድል ያጋጠመው ሰው ቢኖር ሁለተኛ አላስፈላጊ ለሆነ እንዝላልነት ራሱን አያጋልጥም። ምን ማለት ነው? Zero nothing። ይሄ ለምን ትሞታለህ? በድንገት በአንድ ምክንያት ስንት ነገር የራስ ህይወት፣ የልጆች ህይወት ማለት ነገር ተቀምጦ ማለት ነው። ማንም ሊያድን አይችልም። ሳምባ ተተርትሮ አንድ ቀን ለ24 ሰዓት ባልኩትን ሳለኔ ሁለተኛ ደግሞ መርዝ ሲሞት ነው የሚመጣው። ልንገርህ፣ ይሄንን የግድ በቃላት ሊነገረው አይገባም ማንም ሰው። ስለዚህ አሁን visible ነው። እኔን personally ማን የልጅ ስሙ የድራማ ጸሐፊ ልጅ
መስፍን።
መስፍን።
እሱ ልጅ አሁን ምሳሌ ጭንቅላቴ ላይ በጣም የቀረ በጣም የከበደኝ ልጅ ነው። እና ምናልባትም እኔ በ personally በጣም shock ካደረኩኝ በሱ ልጅ የተነሳ ነው። በእድሜ ከኔ የሚያንስ ነው። አንድና ሁለት ሶስት occasion ላይ አግኝቼዋለሁ። በጣም ትልቅ ልጅ የሆነ በጣም healthy የሆነ ልጅ ነው። በጣም productive የሆነ ልጅ ነው። ኦለሳደን እንትና ሞተ ተብሎ የሰማ ነው። እኮ disaster ነው። ስለዚህ እሱ የእሱን መሞት ፈርቼዋለሁ። የእሱ ዜና የእሱን ሁኔታ የማቅሰው ከእሱ ደግሞ በውፍረት ብትል በጤና በእድሜ በብዙ ነገሮች እኔ ደግሞ የምበልጠው ልጅ ስለነበርኩኝ ይሄ ነገር ሲገጥመኝ እኔ ከተአምር ሆኖ እተርፋለሁ የሚል አመለካከት አልነበረኝም።
እግዚአብሔር ይክበር ይመስገን። እንዲህ በጣም እኛ ሰምተናል፣ ያለህበት ሁኔታም እናቅ ነበረ። ግን በተደጋጋሚ ስንደውል በቃ ምንም አይነት ምላሽ ማግኘት አልቻልንም። ስለዚህ እንል የነበረው አንተ የሚሰማህ አይነት ስሜት ነበረ አድማጮችም ጋር እኛም ጋር የነበረውና እውነቱን ለመናገር ይሄ ሁለተኛ እድል ነው ያገኘሁት ለመኖር ብለህ እንድታስብ አድርጎሃል አለምነህ።
በልጅነቴ መኪና ገጭቶኝ ተርፌያለሁ። እሱን አንድ በል፣ ይሄ ሁለተኛው።
እንኳን አተረፈ።
እና አሁን ባህሪንም ሆነ የኑሮ style ኤን በወሳኝ መልኩ የሚለውጥ የህይወት ገጠመኝ ነው የሆነ እንትን ያለኝ። እና በዚህ አጋጣሚ ግን በእውነት ሐኪሞች፣ ዶክተሮች ደስ ሲለን ሰማይ የምናደርሳቸው ሲለን መሬት የምናፈርጣቸው ናቸው። እና ከእግዚአብሔር በታች መድኃኒት ናቸው በጣም። እና ጤናዬን መልሰው ሰጥተውኛል። በእውነት ለራስ ልጆችም መልሰውኛል። በዚህ አጋጣሚ ማናቸውንም የሕክምና ባለሙያዎች እንደው ላመሰግን ላደንቅ እወዳለሁ።
እኛም በጣም ደስ ብሎናል።
እንኳን እግዚአብሔር አተረፈ።
እንኳን አተረፈ ብለናል። እርግጠኛ ነኝ እንግዲህ ወደ ሐሙስ አካባቢ ስለምትወጣ ደግሞ በቲቪ ደግሞ ትንሽ ነገር እናወራለን ብለን ተስፋ እናደርጋለን። የዛ ሰው ይበለን።
ችግር የለም። እኔም ደግሞ ከዛ በፊት በሆነ መንገድ ድምፄን አሰማለሁ ብዬ አቅጄ ነበር። ያው አንዱ መንገድ ይሄ ነው።
እንዴ ብዙዎች ደስ ብሏችኋል። እግዚአብሔር እንኳን አተረፈ። ተወዳጁ ጋዜጠኛ አለምነህ ዋሴ። በዝርዝር ደግሞ ሌሎች ነገሮች እናወራለን። መልካም ቀን ብያለሁ አለምነህ።
ለእናንተ።
በያላችሁበት ጥሩ ጊዜ። ቅድም እሱ እንዳለው ነው፣ ዘሚን እንደዛ መስፍንን እያልሽ ልክ የእሱ ታሞ መግባት፣ ኮሪያ ሆስፒታል መተኛ በቃ ሲታወቅ የብዙዎች ፍርሃት የነበረው እሱም ተናግሮታል።
ፕሮፌሰር መስፍን
ካለው አጠቃላይ ሁኔታ አንጻር በጣም ያስፈራል፣ ያስደነግጣል።
ደግሞ ኮሮና እኮ ክፋቱ አንደኛ ሰው አጠገብህ አይሆንም፣ ብቻ ነው የምትሆነው። እሱ በራሱ አለ አይደለ ጭንቅላትህ ይሄ ብቸኝነቱ የሚሰማ መጥፎ ነገር በራሱ በሽታውን ነው የሚያባብሰው እና እሱ አለ። ግን አሁን እነዚህ በምናውቃቸው ሰዎች ውስጥ የምናያቸው በጣም ብዙ ሚሊየን ሰዎች አሉ። በየቦታው አይተህ ከሆነ ቀብር በዝተዋል። ሰው እየሞተ ነው። የገሌ እናት፣ የገሌ አባት፣ ወንድሟ ምናምን የሚባል ነገር በዝቷል እና ለነዛ ሁሉ እንግዲህ እነሱ ያው ስም ስላላቸው እንጂ በጣም ብዙዎችን እያጣን ነው በኮሮና ምክንያት። እኛም ደግሞ ያን ያህል ንቃታችን
በቃ ሰልችቴ ማለት ነው። የያዘው ግን ያውቀዋል አለ እኮ፣ እንዴት እንደገለጸው አለ ብነዋሴ። እስኪ።